እያየ እኔ እያየሁ ያለሁትን ማመን አልችልም። እግዚአብሔርን ግን እስቲ እነሱ እየመጡ ነው። ሰኑ እንለያይ ድረስ ያደረሳት ምክንያት ምንድን ነው? አቡ ያደረጋት ነገር
እኔም እኮ ምንድን
እኛ የምንፈልገው ከሱ መለየት ብቻ
ምንድን ነው ምክንያትሽ?
ከሱ ጋር ፍቅር ስለጀመረች ነው። ሌላ ምንም ምክንያት የላትም።
ነፃነቷን ስለፈለገች ነፃነቷን ነው የሰጠኋት።
ይኸው በቃ
እኔም ከአንተ የተለየ ነገር ባደርግላት እኮ ነው ከአንተ ጥላ
አንተ ጋር ምንም ነገር የለኝም።
ምንም በቃ የለም።
እስቲ ስለ ትናንት አስቢ። ትናንት ሰኑ ያሳለፍሽውን ነገር አስቢው። ከቤተሰቦችሽ
ለምንድን ነው እኔ አንተን ላገኘህ
ምን ማለት ነው ሰኑ? ስንት ነገር ነው አብራችሁ ያሳለፋችሁት።
አቡዬ እኔ አላፈቅርም።
ምንድን ነው ያደረገሽ? ምንድን ነው የበደለሽ?
አታፈቅሪኝም?
አዎ አላፈቅርም።
በጣም አስመሳይ ሰው ከዚህ በላይ ስትናገር
በቃ እኔ ይሄንም አፈቅረው እኔ
አንተ እዚህ እጅ ላይ እጅን ታነሳለህ?
ሰኑ አንቺ እኔ ላይ ይሄን ነገር አደረግሽኝ አይደል? እኔ ላይ ጎረምሳ መጣሽ አይደል? ሰኑ አንቺ
አዎ በቃ
እኔ ሲጀመር ይቅርታ
ጓደኛዬን በድፍረት ፍቅረኛዬ ነው ብለሽ ትናገሪያለሽ አይደል? ይሄን ያህል ምን በድዬሽ ነው? ቆይ አንቺ ሰኑ
አይ በቃ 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 በቃ
እኔን አልሽ
አበን አንተን አያገባህም። ጣልቃ አትግባ እሺ።
ሰኑ እረፊ፣ እረፊ።
ዝም ብለህ ጣልቃ
አሁን ስሜታዊ ስለሆንሽ ነው። እረፊ።
በቃ ለእሱ ለአንተ ማነው መፍትሄ ሰጠው?
ሰኑ ሰኑ ሰው በወደደሽ ልክ እንዲጠላሽ አታድርጊ እባክሽ።
እንዴ አዎ በቃ እሱን አፈቅራለሁ። በቃ አፈቅራለሁ፣ አፈቅራለሁ።
ሰላም ሰላም ሰላም፣ ውድ የዚህ ቻናል ቤተሰብ ተከታዮች እንዴት ናችሁ? ሀገር ውስጥም ከሀገር ውጭም የምትከታተሉ እንቁ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። መቼም ሰሞኑን እየተፈጠረ ያለውን ነገር አይታችኋል። ምን ማለት እንዳለብኝና ከየት መጀመር እንዳለብኝ እራሱ አላውቅም። ማለት ቤተሰብ እየተሰሩት ማለት የተሰራውንም ቪዲዮ አይቼ ነበር። እናንተም እያያችሁ ነው በአቡዬና በሰኑ መካከል የገባውን ነገር ትንሽ ለማመን የሚከብድ ነገር ነው። እኔም በጣም ግራ ተጋብቼ ነው ያለሁት። ምክንያቱም አሳልፈው የመጡበትን ነገር ስለምናቅ እኛም እናንተም ስለምናቅ እንደዚህ ባልታወቀ ምክንያት በቀላሉ እንደዚህ አይነት አለመግባባት ውስጥ ይገባሉ ብለን አላሰብንም ነበር እና በጣም ግራ ተጋብቼ ነው ያለሁት። ምን ማድረግ እንዳለብኝ እራሱ አላውቅም። ትናንትና ስልክ ደውሎልኝ አግኝቼው ነበርና ፍጹም ልክ አልነበረም። በጣም አዝኗል። At least እሱም እኔም ጥያቄ የሆነብኝ ነገር ምን አድርጊያት ነው የሚለው ነው። ማለት በምን ምክንያት ነው እንድንጣላ ወይም እንለያይ ያለችኝ ምክንያት ምንድን ነው? ምን ብበድላት ነው እንለያይ ድረስ ያደረሰ እንድትደርስ ያደረሳት ውሳኔ ምን ባጠፋ ነው? So እንደዚህ ፊቷን እስክታዞርብኝ ድረስ ምን ባደርግ ነው የሚል ነው እና በጣም ልቡ ተሰብሯል ልጁ። እኔ ራሱ ምን ማድረግ እንዳለብኝ አላውቅም ቤተሰብ እና ዛሬ አመጣጤ እስቲ ነገሩን ማብቂያ እናበጅለት ማለት ይሰለቻል። ሁልጊዜ የሆነ ነገር መጨረሻውን ካላወቅን ትርፉ ድካም ነው ማለት እሱም እንደዚህ እየተጎዳ እሷም አልፈልግህም ብላው እንደዚህ አይነት አለመግባባት ውስጥ ከሚኬድ የሆነ አይነት ውሳኔ ሊወሰን ይገባል የሚል ሀሳብ አለኝ። ማስታረቅ የሚቻል ከሆነ ማስታረቅ፣ ካልሆነም ደግሞ እየመረረንም ቢሆን እውነታውን መቀበል ነው ብዬ ነው የማስበው። ማለት ይህን ስል ይከብዳል። አቡዬና ሰኑ ተለያዩ ማለት ይከብዳል፣ በጣም ይከብዳል አውቃለሁ። ግን የኔም ፍላጎት እንዲታረቁ አብረው እንዲሆኑ ደስተኛ የሚሆኑም አብረው ሲሆኑ ነው እና እግዚአብሔር ከፈቀደ አላማዬ እነሱን ለማስታረቅ ነው እና ዛሬ አቡዬን ብቻ ሳይሆን የጠራሁት ባለፈው ከሰኑ ጋር አብሬ ቪዲዮ ላይ ያየሁትንም ልጅ ነው አብሬ የጠራሁት እና በጣም ነው ያስደነገጠኝ። ማለት ብዙ ነገር አላውቅም ማለት ነው እስክል ድረስ ማለት ነው። በምን ፍጥነት ከእሱ ጋር እንደዚህ አይነት መንገድ ውስጥና ነገር ውስጥ እንደገባች ጭራሽ አላውቅም። ስለዚህ እስቲ ሁለቱንም አብሬ ጠርቼ ላነጋግር ነው የዛሬ አመጣጤና እግዚአብሔር ከፈቀደ እሱ ካለ ለማስታረቅ ነው አመጣጤና አብራችሁኝ ሁኑ፣ እንዳትለዩን ቤተሰብ። እናንተም ከጎናችን ሆናችሁ ያለውን ነገር ተከታተሉን። በቻላችሁት መጠን ያላችሁን ሀሳብ comment ላይ ያስቀምጡልን። በተረፈ ቪዲዮ ብዙ ቤተሰቦቻችን ጋር እንዲደርስ like፣ subscribe እንዲሁም share ማድረግ አይርሱ። የትም እንዳትሄዱ አብራችሁን ቆዩ። እሺ ቤተሰብ ደውዬላችኋለሁ። አቡዬም ደውዬለት ነበር ቅድም እንደነገርኳችሁ እየመጣው ነው ብሎኛል። ሰኑም already ደርሳለች እና ቅድም እንዳልኳችሁ ነው ዋናው ዓላማ ለማስታረቅ ነው። ማለት እየተፈጠረ ያለው ነገር በጣም የሚያስጠላና የሚደብር ነገር ነውና ከእናንተ ምንም እንደብቀው ነገር ስለሌለ ነው ሁሉንም ነገር ስንጣላም ስንታረቅም ያው ሁሉን ነገር ለእናንተ የምናሳየውና እየደወልኩለት ነው። Already እንደደረሰ ነግሮኛል። እኔ አንድ ሰው ነበር ስጠብቅ የነበረው። ሂድ፣ እንዴት ነሽ?
ሰላም ነው።
ሰላም ነው።
እንዴት ነው?
እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ነህ?
አይ ሰላም ነው ግና
ሰላም አይደለም እንዴ? በጣም ሰላም ነው።
ባየው ነገር ተገረምኩ እንዴ?
አይ ግራ ገብቶኝ ነው ማለት ትናንትና እና ዛሬ እንዴት ነው ምን ልበላችሁ ማለት እንዲህ በጸባዩ እንዴት ነው ይሄ? ቅድም ዝናብ ነበር፣ አሁን ደግሞ ፀሐይ ሆነ። እንደዚህ አይነት ነገር የሚመስለው እና ኦ እነሰኑም መጡ።
የምን ፀሐይ ነው?
ኧረ በስመ አብ
ዛሬ እንዴት ነው የሆነ
እኔ እያየሁ ያለሁትን ማመን አልችልም። እግዚአብሔርን ግን እስቲ እነሱ እየመጡ ነው። ሰኑ እንዴት ነሽ? ሰላም ነው?
ሰላም ነው።
ሰላም እንዴት ነህ? Peace ነው።
ሰላም ነው።
እኔ ምን ማለት እንዳለብኝ አላውቅም።
ለምን ነበር የጠራኸን?
አራታችሁም ሰላም ናችሁ? አንተም አንቺም
በጣም ደህና ነን፣ እግዚአብሔር ይመስገን።
በጣም ማለት እግዚአብሔር ይመስገን። እኛም
ምን እየሆናችሁ ነው?
ከዚህ በኋላ ብዙ ነገሮች እንደዚህ ነው የሚቀጥሉት። ምንም የሚታየን ነገር የለም።
ተስማምታችኋል? ይሄ ነገር በኋላ አይቆጫችሁም? እኔ እዚህ አመጣጤ ዛሬ አንተና እሷ ለማስታረቅ ነበር። ነገር ግን እያየሁት ያለው ነገር
እሱ የሚሆን ነገር አይደለም ወንድሜ።
ማን ነው ሰው? ማን ነው?
አላውቀውም።
ማን ነው ሰኑ?
እሱ ፍቅረኛ ነው ባሌ።
ፍቅረኛዋ የወደፊት ባሏ ነኝ።
አይደለም። ማን ነው ስምህ?
ጃክ ይባላል።
ጃክ። Okay፣ ጃክ
ጓደኛዬ ነበር።
ጓደኛ ነው።
እኔ ነኝ ያስተዋወቅኳቸው።
ጭራሽ ጓደኛሞች ነበራችሁ?
እኔ ነኝ ያስተዋወቅኩት። እስኪ
አሁንም ነን ብዬ ነው የማስበው።
እሺ አሁን
ከማን ጋር
እዚህ ጋር
እንደዛ ነው እንግዲህ
እንድንጨቃጨቅ ምናምን ሳይሆን የመጣሁት አንተ
ምንም መጨቃጨቅ የሚያስፈልግ
ምንም መጨቃጨቅ ምክንያቱም እኛ የፈታነው ነገር ነው አይደል?
Okay፣ ቆይ ስሙኝ። ምንም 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 አይደለም።
ራሷን ጀምራለች።
እዚህ ጋር አይደለማ እየኖራችሁ ያሉት ነገር እኮ ውሸት ነው።
እኛም ደግሞ በፊት ያቆምነው የት ነበረ?
እስካሁን ስታስመስል ነበር የቆየው። ሰኑ ነገር እንጂ እስካሁን ያስመሰለ ነበር ማለት ነው። ከዚህ በሷ ነው
ካንተ አንተም ታወራለህ እንዴ?
ንገሪኝ
እባካችሁ እባካችሁ እባካችሁ
እንደ ጓደኛ ቀርበኝ እኮ ነው አይደል እንዴ? ፍቅር ያዘኝ ብለህ ስትናገር
By the way አራታችሁም ትክክል አይደላችሁም። አንተም እነሱ ስለጀመሩ እሾህን በእሾህ ነው እንዴ?
እሾህም በእሾህ አይደለም።
አይደለማ። ታዲያ አንተ ትናንትና የት ነበርክ?
እንደ ጓደኛ
እሷ ዛሬ ብቸኛ ስትሆን ነው የምታቅፋት?
ወይ አቤኔ በቃ በቃ ይቅርታ ጠይቀኝ።
ዛሬ እሷ መግባቴ ጸጥቶኛል።
እንዴ ትናንትና እሷ ስታለቅስ አንተ ከእሷ ጋር በምትደሰት ሰዓት ዛሬ ሲጎልብህ ነው እንዴ እሷ ጋር የምመጣው? አንተስ ብትሆን የገዛ ጓደኛህን ፍቅረኛ ከነጠክ በኋላ እንደ ጀግና ደረትን ነፍተህ ትሄዳለህ።
የምትወደውን ሳይሆን የምትወደውን የሚወድህን ውደድ የሚለው ቃሉ ትዝ
በጣም ነው የምታስጠሉት። እንዴ? አረ በጣም ነው የምታስጠሉት።
ማነህ? እኔ አላውቅም።
ሁለታችሁም በጣም አራታችሁም በጣም ነው የምታስጠሉት። እግዚአብሔር አንቺስ ደግሞ ብትሆኚ የዛን ጊዜ ከሱ ጋር አልለያይም ከሱ ጋር ነው የምሆነው እንደዚህ አንድ ላይ በአንድ ነጠላ እናስቀድስ እንዳላላችሁ በዚህ ነው የምትጣሉት።
ለመንኳት እኮ ከዚህ በላይ እንደዚህ ለመንኳት እኮ ከዚህ በላይ አልፈልግም አለችኝ አይደል?
እና እሷ እሺ ብትል አሁን ድጋሚ አትመለስም። አንተ ይቅርታ ብታደርግልህ እስቲ ልብህን ትጠራጠረዋለህ።
ከዚህ በላይ እንዴት ነው ይቅርታ የምጠይቃት?
ቆይ ይቅርታ ብታደርግልህ
የራሷን ህይወት ጀምራለች እኮ።
አይደለም
አንተም ጀምረሃል።
እኔም ጀምሬያለሁ።
አንተ ዝም በል ጃክ፣ please ዝም በል። አንተ ብዙ ማታውቀው ነገር አለ። ትናንት ነው የመጣው። Please ጸጥ በል በቃ።
ትናንት አይደለም መሰሪ ሰው ነው
እኮ በቃ ጸጥ በል ብትችል። ይኸውልህ አሁን አንተ ከእሷ ጋር በመሆን ማንም ደስተኛ አይደለም። ስማ እንደ ይኸውልህ እነሱ ሁለቱ ባሉ ሰዓት እኛ እነሱን ለማድረግ ብዙ ነገር አድርገናል። እናም ደግሞ ነገም ደግሞ እሷም ሌላ ሰው ስታገኝ አንተን ጥላ እንደማትሄድ ምንም መተማመኛ የለም። ምክንያቱም አቡዬን አንድ ቀን ጥላው ትሄዳለች ብዬ ነው አስቤያለሁ።
ነገ ተረኛው እሱ ነው፣ እሱንም ጥላው ትሄዳለች።
ስለዚህ ብዙም አትኩራራ ሰኑ።
ጠላቱ አይደለም ጓደኛው ነኝ። ለኔ መተው ካለበት ሌላ
ሰኑ በጣም አዝኜብሻለሁ ከልቤ ማለት ነው። በጣም ነው ያዘንኩብሽ።
እሷ በቃ ወዳና
ምንም ማድረግ አልችልም። ማንም ሰው ቢሆን ሰኑን አቡዬን
አቢኒ በቃ ተዋቸው። እነሱ የፈለጉትን ማድረግ ይችላሉ እኮ።
አይደለም አቡዬ አንተ ለማስቀናት ምናምን
ለማስቀናት አይደለም ላውራ እንዴ የራሴን ህይወት እንድጀምር ነው የነገርሽኝ። ይኸው ከዚህ በኋላ ራሴን አላስቸግርሽም።
አዎ እኔም የምፈልገው ይሄ ነው። እኔም አላስቸግርም። እኔ
ላስቸገርኩሽ በጣም ይቅርታ።
እኔ ደግሞ ከኪድ ጋር እንድትጀምር አልፈልግም ሰውዬ።
ምን ማለት ነው?
ዝም በይ አንቺ ዝም በይ። ስማ እሷ ንጹህ እህቴ ናት። እንደዚህ አይነት ቀልድ አልፈልግም። ምክንያቱም እሷ ትናንት በታመመች ሰዓት at least አጠገቧ ሁን። እሷ አሁን አይኗ ስለታወረ በጣም ደስ ነው የሚላት። ይኸውልህ አይገባትም። አንተ ዝም በል በእናትህ።
ሴቶችን መጉዳት አባዜ አለበት
Bro አንተ ዝም በል። በጣም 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 ነው የምታሳፍረው። ሰኑ በተለይ
አልፈልግም።
ምን አውቀህ ነው የምታወራው?
ከኋላ መተህ ደግሞ በጀርባ
ልንገራችሁ የሚነገረኝን
እውነት ለመናገር እዚህ ጋር ስናወራ ማውራት የሌለብህ ሰው ብትኖር ጃክ አንተ ነህ። ምክንያቱም ጓደኛህ ነው ጓደኛህ ነው።
እዚህ እኮ እኔም እኮ ቦታ አለኝ እኮ።
ምንድን ነው እሺ ምንድን ነው ያደረገው? እኔ by the way ብቻህን ላናገረው ልፈልግ ነበር።
የገባችበት ቦታ ላይ ሁሉም ቦታ ላይ ይገባል።
አልፈልግም ያለችኝ እሷ እንጂ እኔ አይደለሁም እኮ አይደል እንዴ?
ሰኑ እኮ የዚህ ልጅ ፍቅረኛ ናት አይደል? እኔ አሁንም እንደተለያዩ አላምንም። ቤተሰብ እኔ አሁንም አላምንም።
ማን አቤኒ ነው?
ለምን መሰለሽ? አይሆንም።
ተለያይተዋል በቃ።
አዎ እኮ ተለያይተናል።
ለምንድን ነው ፍቅር ውስጥ ተጣልቶ መታረቅ እያለ ለምንድን ነው ሁልጊዜ መለያየት መፍትሄ የሚሆነው?
የተሻለ ነገር ሲኖር
አንዳንዴ ምን መሰለህ፣ አንተን እኔ ስለማከብር ለአንተ ልንገርህ፣ ባይሆን አንዳንዴ መስማማት ካልቻልክ እኮ በሰላም መፋታት የሚባል ነገር አለ።
በቃ ይሄ ነው ታዲያ ይሄ ነው ፍቅር።
ይቅርታ ብዬ ጠየኳት። ምን ድንጋይ ይዤ ጠይቃት ከዚህ በኋላ ምን ላድርጋት?
አይደለም። እዚህ ጋር ማለት ፍቅር ማለት በቃ ምንድን ነው ፍቅር ምንድን ነው?
አልፈልግም፣ የራሴን ህይወት ጀምሬያለሁ፣ የራሴን ህይወት ኑር እኮ ነው ያለችኝ። ምን ላድርጋት? እሺ
አዎ እኮ እኔ አልፈልግም።
ለአንተ ካልሆነችልህ እኮ ውልቅ ማለት ነው በቃ።
አንተ ዝም በል እባክህ እባክህ።
ማለት ነው መተህ ነው የምታወራው ሲጀመር።
አንዴ ላውራ፣ አንዴ ዝም በል።
በቃ እኮ ነው ወጥቼ ነው ከአንተ ህይወት ምን አለ አሁን? በቃ ምንም ነገር እኮ የለም።
ቆይ፣ ቆይ ጃክ የምር አታፍርም?
ምን አስፈራው? እሱ ምን ይፈራል?
ማለት እኔ በአንተ ቦታ ብሆን በጣም ነው የማፍረው። ምክንያቱም በሱ ፊት ለመቆም እንኳን አፍራለሁ። ጓደኛዬ ያለኝን ሰው ያውም ያስተዋወቀኝን ሰው ፍቅረኛ ብሎ
አቤኒ
አይኖ ልትወዳት ትችላለህ፣ ፍቅር ነው ምናምን ብለህ ልትሰክስ ትችላለህ። ግን እኮ ጓደኛ ነው አይደለ እንዴ? በጣም weird የሆነ ነገር እኮ ነው ያደረገው እና ታዲያ ስለዚህ
እዚህ ጋር ያደረሰኝ እሱ ነው። ሰው ለጓደኛው ሌላም ነገር ሊተው ይችላል አይደለም?
ፍቅረኛ ሚስቴን እንድተውልህ
እሱ ደግሞ አንደኛ ነገር በቃ በጣም ሰኑን ጎድቷታል።
ምን አድርጎ ነው የጎዳት?
ምንድን ነው ያደረኳት?
ረጅም ጊዜ እንደሚጎዳት ነው የነገረችኝ።
ምን እሺ ያደረገች ነገር አለ እሱ? እስቲ ለመጣ እስቲ አሁን አንቺ እኔ አሁን
ከአንተ ይልቅ እሷ ያደረጋትን ነገር
ለምን አታወራም?
እኔ ማለት ነው በውስጥም በጣም ብዙ ሰው እየጠየቀኝ ያለው ነገር ለአንተም ለሁላችሁም ልንገራችሁ፣ ሰኑ እንለያይ ድረስ ያደረሳት ምክንያት ምንድን ነው? አቡዬ ያደረጋት ነገር ምንድን ነው?
እኔም እኮ ምንድን ነው
እኛ የምንፈልገው ከሱ መለየት ብቻ
ምንድን ነው ምክንያትሽ?
ከእሱ ጋር ፍቅር ስለጀመረች ነው። ሌላ ምንም ምክንያት የላትም።
እኔ የምፈልገው ይሄ ነው በቃ።
ነፃነቷን ስለፈለገች ነፃነቷን ነው የሰጠኋት።
ይኸው በቃ በቃ እኮ።
እኔም ከአንተ የተለየ ነገር ባደርግላት እኮ ነው ከአንተ ጥላ
አንተ ጋር ምንም ነገር የለኝም።
ምንም በቃ የለም።
እስቲ ስለ ትናንት አስቢ። ትናንት ሰኑ ያሳለፍሽውን ነገር አስቢው። ከቤተሰቦችሽ ጋር ሲጋጭ፣ ከኩቻ ጋር ከዳጊ ጋር እንዴት ሲደባደብ እንደነበር፣ እኛ እንኳን ስንት ነገር ውስጥ እንደገባን ባንቺ ምክንያት አስቢ።
ማነህ አቤን፣ እኔ ይሄንን ያመጣውን አላማ አልወደድኩትም። በቃ እነሱ በምንም ታምር
እሷ ረስተዋለች። አቤን አንተ ስላስታወስካት ከጭንቅላቷ ውስጥ ነው የወጣው።
ይቅርታ አድርግልኝና ይሄን ነገር እረፍ በቃ።
እኔ ይኸውልህ እኔ በጣም እየታገስኩ ነው።
አሁን ችግሬ ከእሱ ጋር ሳይሆን ከአንተ ጋር ነው የሚሆነው።
በጣም እየታገስኩ ነው bro።
አስታርቃል በምትለው ሀሳብ ላይ ማለት ነው።
አይደለም አቡዬ በጣም አዝኜብሃለሁ።
ይህ የሚሆኑትን ያ የሚሆኑትን
አንተ ላይም በጣም አዝኛለሁ በእውነት ማለት
እንዴት መሰለህ?
በቃ አይደለም ምንም እሺ ጊዜ ብትጎዳ ይሄኛው ውሳኔ ትክክል አይደለም ማለት በልጅቷም ህይወት ላይ እንደዚህ እኔ አልቀበለውም። በቃ ለምን መሰለህ ኪድ ዝም በይ please፣ ዝም በይ በቃ ልክ አይደለም።
በቃ እሱ እኮ
እስቲ ላውራ እኔ እድሉን ትሰጠኛለህ?
እንዴ ፍጥነታችሁ ምንድን ነው እንዴ?
ፍጥነት አይደለም
ፊልም ነው እንዴ የምትሰሩት? ማለት ትናንትና ከእሷ ጋር ነበርክ፣ ስትለያይ ወደዚህ ሄድክ
ላውራ ጣርኩኝ። እንደዛ አይደለም እኔ አሁን ላውራ እኔ ሰኑን ከልቤ እንደምወዳት እንኳን አንተ ሀገር ምድሩ ያውቃል ከልቤ እንደማፈቅራት እና የሚወዱን በቃ የምትወደውን ማግኘት በጣም ከባድ እንደሆነ ረግጣ በደንብ አድርጋ ጎድታ አሳይታኛለች።
እንዴ? ሰው እኮ ነን አይደል እንዴ?
እና ይታደሉታል እንጂ አይታገሉትም። Brother እኔ እንደ ወንድምነቴ ሌላም ነገር
እስቲ ዝም በል እስቲ። ከጀርባዬ ነው ነገሮችን ያደረከው ብዙ ነገር።
በእናትህ ዝም በል።
የአንተን
ይታደሉታል እንጂ አይታገሉትም። አትታገል በቃ። እኔና እሷ
ኧረ በእናትህ ዝም በል አንተ። ይታገላል ምናምን ይላል
እንጂ በኋላ ስርዓትን ብትይዝ ይሻላል።
አንተ ይኸውልህ፣ ስማ፣ ይኸውልህ፣ ስማ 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 ስማ፣ አይደለም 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 ሰኑ፣ እስካሁንም ዝም ያልኩት አንቺን አክብሬ ነው። By the way አንተ ለመናገር ራሱ ድፍረት ማግኘት ራሱ በጣም ያሳፍራል።
አቤን አቤን የሰማክን አይደለ?
ለምንድን ነው
ማስታረቅ ሀሳቤ ልታስመታኝ
እኔ አንተን ላገኘህ
ምን ማለት ነው ሰኑ? ስንት ነገር ነው አብራችሁ ያሳለፋችሁት።
አቡዬ እኔ አላፈቅርም።
ምንድን ነው ያደረገሽ? ምንድን ነው የበደለሽ?
አታፈቅሪኝም?
አዎ አላፈቅርም።
በጣም አስመሳይ ሰው ነሽ።
በቃ ይሄንም አፈቅረው እኔ ይሄ
እስከ ዛሬ ለነበረን ጊዜ ለሁሉም አመሰግናለሁ።
ሰኑ ይኸውልሽ ከእሱ ጋር ለመለያየት ብለሽ
አንቺን እሺ።
ዛሬ ያዝልኝ በእናትህ።
ይኸውልሽ at least ማለት ነው እንለያይ normal ሊሆን ይችላል፣ ግን ደግሞ በጓደኛው እንደዚህ ይኸውልሽ አንቺ አሁን በሁለት አይነት መንገድ ነው እየከዳሽ ያለሽው። አንደኛ ጥለሽው እየሄድሽ ነው። ሁለተኛ ጓደኛዬ ካለው ሰው ጋር ነው ግንኙነት እየጀመርሽ ያለሽው። ምን ያህል ልብ እንደሚሰብር ይኸውልህ እስካሁን የታገስኩ በእሷ ምክንያት ነው።
ስለማያገባ አታውራ።
አይንህን እንኳን ማየት አልችልም። አይንህን እያየሁ እንኳን እያወራሁ አይደለም።
አልወደድኩትም ይሄን
በጣም ነው የምታስጠላኝ አንተ፣ በጣም የምታስጠላ ሰው ነህ። እባክህ
በቃ እሱ የሚሰማ ጉዳይ አይደለም። በቃ ተው።
ለሚገባው ሰው ነው የምታወራው።
ሰኑ ያሳለፋችሁትን ነገር እንኳን አስቢ።
እንዳትሰሚ እሺ።
አንድ ትዛ የእሱ ነገር አንድ ነገር የለም።
ምንድን ነው ያደረገሽ እኮ ነው እኔ ግራ የገባኝ።
የለም በቃ።
በስህተት የለም። እሱ በእርግጥ
ለሱ ብለሽ ነው?
አዎ ይሄ አፈቅራለሁ።
ለሱ ብለሽ ነው? ለሱ ብቻ ብለሽ ነው? አንተ ይኸውልህ በእጄ ነው እሺ ሰበብ የምትሆነው ነግሬሃለሁ።
አቢኒ በቃ ተረጋጋ።
ይኸውልህ ነግሬሃለሁ።
ለሚሰማ ሰው ጋር
ይኸውልህ እስካሁን ራሱ በጣም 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 ደፋር ሰው ነህ አንተ፣ በጣም ደፋር።
እኔ ስለማላውቅ
አንተ ለነገሩ ጓደኛ የምትለውን ሰው ራሱ ማትመርጥ ሰው ነህ።
ምን ላድርገው? እሺ ቆይ ምን ላድርገው?
ይሄ ሲጀመር ከሃዲ ነው እኮ በቃ።
ምን ላድርገው?
አለ በእናትህ ስማ፣ ማነህ አቤኒ ከጀርባ ያደረገው ነገር
እንዴት እሱ ይወስዳል? እሺ ቆይ
ምንድን ነው ተናገር እስቲ፣ ያደረገውን አውራ እስቲ። ምን አደረገ ሰኑ? ምን
ነገረችኝ ከሆነ በጣም ረጅም ጊዜ እንደጎዳት
እሺ ምን አድርጎ ጎዳት? ከሴት ጋር ምን አደረገ?
ብዙ ነገር
እሺ ምን ብዙ
የራሱን ይኸው ጀሌ ይዞ መጣ እኮ።
እሷ አንተን
አንተ አድርግ ስትለው ነው ታዲያ ኑሮህን ኑር ስትለው አይደል እንዴ?
አልፈልግም ስትለው በቃ እኔ ጋር መጣ።
አቤኒ እኔ ከጀመርኩ እኮ ረጅም ጊዜ ሆኖኛል እኮ።
ስለዚህ እኮ አብረህ ሆና ራሱ cheat እያደረገችበት ነበር ማለት ነው።
ውሸት ነው ይሄ?
ነው አይደለም? አይደለም? አንተ ደግሞ cheat ስታደርግበት ደግሞ አንተ support ስታደርጋት ነበር።
የተሻለውን እሷ
ምን ስለሆንክ ነው አንተ የተሻልክ የሆንከው?
ቆይ እኔ አንተ ምንድን ነው ያደረኩት?
አይ አቡዬ በቃ
አይደለም ምንድን ነው ያደረኩት? ደረትህን ነፍተህ እንደዚህ ሰው ፊት የምታወራው ለመምታት አይደለም።
ልክ ነህ። ተሰብስባችሁ ልመቱኛ ደበደበኝ ነው።
እኔ እናንተ ተራሱ አይደለሁም። እኔ እናንተ እጅ ላይ ነው የምሰነዝረው። ተራሱ አይደለሁም።
ጓደኝነት
ስለ ጓደኝነት አታውራ፣ በእግዚአብሔር ቃል ስለ ጓደኝነት አታውራ። አንተ ደግሞ
እኔ ለፍቅሬ ስል እስከ ጥግ የምሄድ ሰው ነኝ።
ፍቅር፣ ኧረ በእናትህ፣ ኧረ ምን አይነት ዘመን ደረስን። ፍቅር የጓደኛውን እየቀማ ነው እንዴ? ፍቅር ኑሮውን እዛ የራስህን ደስታ ማሰብ
የተሻለውን እሷ ናት የመረጠችው እኮ።
እኔ ከመልኩ መብት መስል እኮ ለኔ
ደግሞ ሚዜ ያደርጋል ይለኛል። እንደ አንደኛ ሚዜ ያደርጋል አለ።
ሀሳቤ እንደዛ ነበር። እኔ እንግዲህ
ሚዜ አንተ በጣም አይናውጣ ነው። በስመ አብ።
ፍቅረኛ እሺ ብለህ ትቀበላለህ እንዴ?
ፍቅር እውር ነው። የእኔ እናት አንቺ ላታውቂ ትችላለሽ።
እውር
ከጨለምተኛ አስተሳሰብ ያለው ሰው ጋር ስለምትሆኚ ላታውቂ ትችላለሽ።
ኧረ እባክህ ዝም በል እሺ።
ኧረ እውር አድርጎ ያስቀረ።
ከዚህ በላይ ስትናገር
አንተ እዚህ እጅ ላይ እጅን ታነሳለህ። እዚህ
ጨለምተኛ ልትለኝ አልፈልግም።
ለዚህ ነው ጀመር የጠራችሁ። ለዚህ ነው ሰኑ
አንተ ይኸውልህ ከዚህ በላይ ይኸውልህ እኔ ራሴ ነው ከኔ ጋር የምትጣላው።
ለዚህ ነው
ማን ስለሆንክ ነው ቆይ አንተ የምትመጣው?
ይኸውልህ ሰኑ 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 በጣም ነው አቦዬ ተረጋጋ፣ በቃ ተረጋጋ። አንተ በጣም የምታሳፍር ሰው ነህ። በጣም ሰኑ በጣም ነው እኔም ባንቺ ያዘንኩት።
ያንተን ስም ሰጠዋለሁ። ገና ታያለህ፣ ገና ታብዳታለህ።
አንተ ከኔ ጋር መጣላት ትፈልጋለህ? ለምን ነው ሰይጣን ምን ከአንተ በላይ ምን ማላውቀው ነገር አለ?
ወንድሜ አንተ ምንም የምታውቀው ነገር የለም። በቃ
በእናትህ እስቲ ስለ ሰኑ ጠይቀኝ። ምን ማላውቀው ነው? የክርስትና ስሟን እነግርሃለሁ።
ቆይ አበን ምን አገባህ?
አንተ ምን አይነት ሰው ነው? በእናትህ
በሱ መሀል ያለውን ነገር አታውቅም።
አበን ስለሱ ምን አገባህ አንተ?
እስቲ ምንድን ነው ያደረገ? እስቲ ንገረኝ። እስቲ ምን በደላት? እስቲ አንተ ከበደልከው በላይ በደል በላይ እሷ እሱ ምን በደላት?
በ prank ነው እሷ ጋር የቀረብኩት አይደለ?
አዎ።
ግን ብዙ ነገር ሲያደርጋት በአይኔ በብረት
ግን አንተ እንደ ጓደኛ ሳይሆን ከጀርባ ወጋኸው።
በቃ ተረጋጋ።
ያደረኳትን ነገር ንገረኝ። ምንድን ነው ያደረኳት?
ጓደኝነት
ያደረኳትን ሰኑ አንቺ እኔ ላይ ይሄን ነገር አደረግሽኝ አይደል?
አቡዬ በቃ ካሁን በኋላ እሱ ለመንካት
እኔ ላይ ጎረምሳ መጣሽ አይደል? ሰኑ አንቺ
አዎ በቃ
እኔ ሲጀመር ይቅርታ ይቅርታ
ጓደኛዬን በድፍረት ፍቅረኛዬ ነው ብለሽ ትናገሪያለሽ አይደል?
ፍቅረኛ ነው ፍቅረኛ
ይሄን ያህል ምን በድዬሽ ነው? ቆይ አንቺ ሰኑ
ተረጋጋ። ካሁን በኋላ እሱ ላይ እጅ አነሳለሁ ካልክ ዋጋው ታገኛለህ።
አይ በቃ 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 በቃ
እኔን አልሽ እንደዛ?
አዎ አበን አንተን አያገባህም።
በቃ
ጣልቃ አትግባ እሺ።
ሰኑ እረፊ እረፊ።
ዝም ብለህ ጣልቃ
አሁን ስሜታዊ ስለሆንሽ ነው።
እኔ እስካሁን
እረፊ ሰኑ።
በቃ ለእሱ ለአንተ ማነው መፍትሄ ሰጠው እንዴ?
ሰኑ ሰው በወደደሽ ልክ እንዲጠላሽ አታድርጊ እባክሽ።
አዎ በቃ እሱን አፈቅራለሁ። በቃ አፈቅራለሁ አፈቅራለሁ። የምለወጥ ነገር የለም እሱ ላይ እንዴ።
በደንብ አድርጋ
ምንም አላልኩም እኮ እኔም እኮ የራሴን ህይወት ጀምሬያለሁ። ልንገርሽ አይደል?
አዎ በቃ ጀምሬ ነው በቃ ጀምሬያለሁ።
በቃ ከዚህ በኋላ ከህይወትሽ አስወጥተሽኝ ተመልሼ ማለት ቀና ብሎ እንዲናገረኝ አልፈልግም።
በቃ ሲጀምር
ተረጋጊ። እሱ
ይሄ ለእኔ አልጠቅምም፣ ለአንቺ መቼም
እናቴ!
ተረጋጊ። እኔ እናት እሱ
አረ እፈር እናቴ አትበል። አንተ ምን አይነት ሰው ነው? እናቴ ከኋላ የመጣ አይን አወጣ። አንተ እንዴ
ረጅም ጊዜ ነው።
እሱ ለአንቺ ሳይነግርሽ በጣም ብዙ ነገር ያደርጋል።
ሰው ቆይ ይሄን እንዴት እያየ ነው እንዴት ፍቅር ምናምን የሚጀምረው?
እኔ አላወራም ብዬ ነው።
ሰኑ ናት ግን ሰኑ አንቺ ነሽ።
በጣም እንትን እያልከኝ ነው።
ምንድን ነው? ምን እያልኩ ነው?
እየረበሽከኝ ነው። እኔ የያዝኩትን ነገር ሁሉ እናገራለሁ እያልኩ እኔ እንደ ጓደኛ
አንተ እንዴት እንዳስጠላኝ
ሲጀመር ማን ጠራ አንተን? እኔ እሷን ነው አይደል የጠራሁት? ማን አንተ?
አመጣሁት፣ ይሄን አመጣሁት።
ለምንድን ነው ያመጣሽው? እኔ አንቺን አንድ ላይ የፈለኩት ቁም ነገር ላወራሽ አይደል የመጣሁት?
ነው የምፈልገው፣ ከእሱ ጋር አብሮ መሆን የምፈልገው በቃ።
ሆኚ ማን ከለከለሽ?
አሁን ራሱ ከአሁን በኋላ ከእሱ ጋር ነው።
እስከ ዛሬም በጣም አስመሳይ ሰው ነሽ ሰኑ።
ለመምታት እንዳትሞክር እሺ። ከአሁን በኋላ ላይም አልፈልግም እሺ።
እኔ ተራሱ አይደለም እሱን ለመምታት እንትን የምለው ተራሱ አይደለም።
እኮ ለምን የምትደባደቡት?
እንዲናገረኝ አልፈልግም። ከቻልሽ አስጠንቅቂ።
ከአሁን በኋላ እሱ የኔ ፍቅረኛ ነው እሺ። ማወቅ አለብህ።
ጎሬዛሽን
አንተም ቢሆን ማወቅ አለብህ እሺ።
ውሻሽን በደንብ ንገሪው እሺ።
የማን ውሻ አይደለም።
አንተ በእናትህ ወደዛ ዞር በል።
አንተ ከአንተም ብሶ ትደነፋለህ። ና እስቲ ና ሞክረኝ፣ ና ሞክረኝ።
አንተ አንገትህን ደፍተህ ነው መሄድ ያለብህ።
እዚህ አሽቼ ነው ጥዬ የምሄደው። ና ሞክረኝ።
ለሰኑ ውሻ ልሁን።
ባንዳ ባንዳ ባንዳ፣ አንቺ ከባንዳ ጋር ጃክ ስሙ ራሱ የውጭ ሀገር ባንዳ እኮ ነው ይሄ። ባንዳ እኮ ነው ይሄ።
እናፈቅራለን። ይሁን በቃ።
ባንዳ አይሆን ጓደኛ ከጀርባ ጓደኛውን ከጀርባ ለወጋ ሰው ለውም ለዚህ እስቲ እሱ ካንቺ ለተሻለ ምናምን
ምንድን ነህ አንተ?
ከእንደዚህ አይነት ሰው ጋር አትከፋ።
ሰኑ ይጸጽትሻል፣ እግዚአብሔርን ይጸጽትሻል።
ከፍሎ ነው?
ይቅርታ አድርጉልን። አሁን ይቅርታ አድርጉልን እና እኛ የፍቅር ጊዜያችን የተሻማ
ገንዘብ ሰጥቶ ምናምን ነው።
ይሄ ደግሞ ፍቅር ምናምን አትበሉ። አራታችሁም በጣም ነው የምታስጠሉ። እኔ አስታርቃችኋለሁ ብዬ ስመጣ ማየው ማየው mood ውስጥ እሰይ፣ አረ በጣም ነው የምታስጠሉ። ሁለት አራታችሁም በጣም ነው የምታስጠሉ። ምንም አይሄድባችሁ ምንም። እስቲ ባይሆን ተቀያየሩ፣ ባይሆን እንዲህ ተቀያየሩ። አንተ ወደ እሱ፣ አንቺ ወደ እሱ ተቀያየሩ።
እኔ እሱ ያበላሸውን ራሱ አስተካክዬ ነው።
ይሄ በጣም የሚያስጠላ ነገር ነው ቤተሰብ። እኔ በጣም ነው የሚያስጠላ።
አቤኒ ምን መሰለህ፣ ከሰኑ ጋር ጥሩ ጊዜ አሳልፈናል፣ እግዚአብሔር ይመስገን። እና ፍቅር ማለት ምን ማለት እንደሆነ አሳይተኛለች።
እኔ እኮ ፍቅር ማለት ማውቀው ተጣልቶ መታረቅ ነው እንጂ ተጣልቶ መለያየት አይደለም አቡዬ።
ከይቅርታ በላይ ማድረግ የምችለው ነገር አለ? ልጠይቅ እስኪ። ጥፋቴን ከመጠየቅና ይቅርታ ከመጠየቅ ውጪ ማድረግ የምችለው ነገር አለ?
ግን እቺን
እንደማፈልገኝና የራሷን ህይወት ከጀመረች
እቺን የመታኝ ናት እንዳትረሳት።
ምን ልትሆን?
እንገናኛለን።
አንተ እኔ እኮ ተራሳ
ወይኔ ወይኔ፣ እኔ እየታገስኩ ነው። ወይኔ ማን ነው ስሙ? ማን ነበር ስምህ?
ተው ተው፣
ባንዳው ባንዳው ተረጋጋ፣ በእናትህ ተረጋጋ።
ያሳለፋችሁትን ነገር
በእናትህ ድምፅ ራሱ ያስጠላል። እባክህ አንቺ ብቻ አውሪ። ሰውዬሽን ዝም አስቢ። ዝም በል በይው፣ ዝም በል በይው። ሰናይት ሰናይት ዝም በል በይው።
ማን ጠራሽ?
ይሄን ሰውዬሽን ተመታው ትላለች። መች ተመታ?
ለአንድና ለመጨረሻ ጊዜ በቃ ይሄን ነገር እንቋጭ።
ሰኑ ቆይ አሁን ሰው አጥተሽ ነው?
አንተም እዛ በጎራ እኔም የእኔ እናት ጋር ነው።
ሌላ ሰው የለም? አገሩ ወንድ ጠፋ።
አንተ ያበላሸውን አስተካክላለሁ፣ አስደስታለሁ።
ደስ ይለኛል። እኔ አሁንም ወደፊት የሰኑን ደስታ ነው እንጂ የሚፈልገው።
ያጣፍጥላችሁ።
አንተ ተከፍሎ ነው ተከፍሎ ነው።
ያጣፍጥላችሁ። ይኸውልህ ያጣፍጥላችሁ። ለጓደኝነት ገንዘብ አይደለም።
ማን አላውቅህም ግን ከየት እንደመጣ
ይኸውልህ ገንዘብ አይደለም። ጓደኝነት በገንዘብ አይለካም። መጀመሪያ ይሄንን ወቅ።
ይቆጭሻል ሰኑ ብዙ ነገሮች።
ይኸውልህ
ማንን እንደምንደግፍ ለይተህ
ሰኑ እኔ አንቺን ነው የማውቀው።
በገንዘብ አይለካም።
መስሎኝ ነበር፣ ግን በጣም ነው የምትቆጭ ብዙ ነገሮች። እሺ እኔ ለአንቺ እንደዚህ አልነበርኩም።
ያጣፍጥላችሁ።
ይሄም ደግሞ የሚገባኝ ሰውኛ አይደለም። ሰኑ።
ያጣፍጥላችሁ።
አመሰግናለሁ። በጣም ነው የማመሰግነው።
ችግር የለም። በቃ ምንም ምለው ነገር የለም። ያጣፍጥላችሁ።
እንዳትረሳት።
በቃ
እንዳትረሳት።
ሂዶ
ያጣፍጥላችሁ። ሰናይት ግን ይቆጭሻል። ምንም አልልም።
እኔም እስከ ዛሬ ቆጭቶኛል። ይህችን የመሰለች ቆንጆ መግፋቴ በጣም አዝናለሁ።
እናንተ ደግሞ ተላቀቁ። ምናችሁም አያምርም። እባክህ
በል በል በቃ የፍቅር ጊዜያችን የተሻማብን።
ሂድ። ይኸውልሽ ደግሞ አለቃቅሰሽ እኔ ጋር እንዳትመጪ። እንደዚህ አይነት ፍቅር ከመጀመር አለመጀመር ይሻላል። ቤተሰብ እኔ በጣም ነው ግራ የገባኝ። ምንድን ነው ምን አይነት ዘመን ላይ ነው የደረስነው? ሁሉም በየቤቱ ተጣልቶ ማይታረቅበት ፍቅር በቃ በጣም የሚያስጠላ ዘመን። ይሄኛው ትናንትና ስታለቅስ የነበረችውን ሴት ዛሬ በጉዳቱ ሰዓት ሄደ። እቺም ደግሞ ትናንትና ፍቅሬ ፍቅሬ እያለች የምታብደው ልጅ ዛሬ እንደምታዩት ከገዛ ጓደኛው ጋር ማይሆን ነገር ጀመረች። ለዚህ ነው እኔም ፍቅር የምፈራው። ምን ማለት ይቻላል? ብቻ